ኢትዮፍሌክስ። የተከበራችሁ ተመልካቾቻችን፣ ይህ የኢትዮፍሌክስ ቻናል ነው። በዚህ ቻናል የተለያዩ ልብ አንጠልጣይና አጓጊ የሆሊውድ ፊልሞችን በአስገራሚ አቀራረብ እናቀርባለን። ይህን ቻናል subscribe፣ like እንዲሁም share በማድረግ አጋርነታችሁን እንድታሳዩን እየጠየቅን ይህንን The Immaculate Room የተሰኘ ልብ አንጠልጣይ ፊልም ጋበዝናችሁ። ዶክተር ቮያን የተባለ ግለሰብ ፍቅረኛሞች አንድ ንጹህ ክፍል ውስጥ ለ50 ቀናት ከቆዩ የ5 ሚሊዮን ዶላር ተሸላሚ የሚያደርግ ምርምር አርቅቆ ነበር። ከሁለት አንዱ ተሸንፎ ቢወጣ ሽልማቱ ወደ 1 ሚሊዮን ብር ይወርድ ነበር። ከውጭው ዓለም ጋር ምንም ግንኙነትም ሆነ መዝናኛ አልነበረም። የዛሬዎቹ ፍቅረኛሞች ማይክና ኬት ይባላሉ። ሁለቱም ወደ ክፍሉ ሲገቡ ይደሰታሉ። ኬት ገንዘቡን እንዳገኙ መከፋፈል እንዳለባቸው ለፍቅረኛዋ ትነግረዋለች። አንድ ድምፅ ለሁለቱም የቦታውን ሕግ ይነግራቸዋል። ክፍሉ ሲበዛ ንጹህና ነጭ መሆኑን ያስተውላሉ። ክፍሉ ውስጥ ያለው ዕቃ አልጋቸውና አንድ አግዳሚ ወንበር ብቻ ነበር። አንድ ቀለል ያለች ሽንት ቤትም ነበራት። መውጣት ቢፈልጉ የሚጫኑት ቀይ ምልክት፣ ዕቃ የሚያዙበት touch screen ና መውጫ በሩ ላይ ለመውጣት ስንት ጊዜ እንደቀራቸው የሚያሳይ ትልቅ ሰዓትም የክፍሉ አንድ አካል ነበሩ። ምግባቸው ጣዕም የሌለው በንጥረ ነገር የበለጸገና በነጭ ካርቶን የታሸገ መጠጥ ነበር። የክፍሉ ብርሃንም ጠዋት፣ ከሰዓትና ማታ ላይ ይቀያየር ነበር። የመጀመሪያውን ቀን ተኝተው ይነቃሉ። ኬት መጸዳጃ ቤት ውስጥ ራሷን ታነቃቃለች። ሻወር ከወሰዱ በኋላ የለበሱትን ልብስ ያስቀምጡና የተዘጋጀላቸውን ቢጃማ ይለብሳሉ። ጊዜው እንዲሄድ ያህል ኬት ዶክተር ቮያን የተባለ ሰው ይህን ምርምር ለምን እንዳጸደቀ ፍቅረኛዋን ትጠይቀዋለች። ማይክ ስለ ሰውየው ተግባሮች በቲቪ ያየውን ያብራራላትና ዶክተር ቮያን ሲበዛ ሀብታም እንደሆነና ገንዘቡን ሰዎች በሚፈትኑ ምርምር ላይ እንደሚያውል ይገልጽላታል። ኬት ራሷን በተለያዩ እንቅስቃሴዎች እያረጋጋች ነው። ማይክ ሰዓቱ ላይ አፍጧል። ኬት ፍቅረኛዋን ሰዓቱን እንዳያይና ሽልማቱ ላይ ብቻ እንዲያተኩር ትነግረዋለች። ማይክ በስነ ስርዓት መተኛት አልቻለም። ቢሆንም ኬት አልጋ ማንጠፍና ራሷን ማነቃቃቷን ተያይዟለች። በተጨማሪም ኬት ማይክ ሞራሉ እንዲነቃቃ ትጥር ነበር። እሷ ስትመሰጥ እሱ በመሮጥ እንቅስቃሴ ያደርጋል። ልብሳቸው ሲቆሽሽ በተመሳሳይ ንጹህ ልብስ ይተካል። ምንም አለማድረግ ጤነኝነት አይደለም። በሕጉ መሰረት ሁለቱም በፈለጉት ሰዓት ሁለት ግብዣ በስክሪኑ አማካኝነት ማዘዝ ይችሉ ነበር። ማይክ ከሽልማቱ ላይ ተቀንሶ 100,000 ዶላር የሚያስወጣውን የመጀመሪያ ግብዣ ለመውሰድ ኬትን ያስፈቅዳል። ኬት አልፈቀደችም። ቢሆንም ማይክ በ100,000 ዶላር ከስክሪኑ ላይ ግብዣውን ያዛል። አረንጓዴ ቾክ ነበር። ማይክ የጥበብ ሰው ስለነበር ግድግዳው ላይ መሳል ይጀምራል። የተወሰነ ከሳለ በኋላ ቾኩ ያልቃል። መጸዳጃ ቤት ውስጥ በቾኩ የተበከለውን መታጠቢያና ያቆሸሸውን ፎጣ ስታይ ኬት ትበሳጫለች። ቀናቶች እያለፉ ነው። አንድ ጠዋት ኬት መታጠቢያ ቤት ውስጥ ሽጉጥ ታያለች። ሽጉጡን check ለማድረግ ሁለቱም ይፈራሉ። ሽጉጡ መጸዳጃ ቤት ውስጥ ማስቀመጥ ሕጉ ስለማይፈቅድ ወደ አልጋ ውስጥ ይወረውሩታል። ከትንሽ ጊዜ በኋላ ጥንዶቹ ከወዳጆቻቸው የተላከላቸውን መልእክት በ screen እንዲያዩ ይደረጋሉ። ማይክ ከእህቱ መልእክት ይደርሰዋል። እሷና ቤተሰቡ በሙሉ ደህና እንደሆኑ ትነግረዋለች። ማይክ እህቱን ማየቱ ያልተጠበቀ ደስታን ይሰጠዋል። ኬት ግን ለእሷ የተላከላትን መልእክት ማየት አልፈለገችም ነበር። ቢሆንም ቪዲዮው የሚያቆም አልነበረም። ስለዚህ በመልእክቱ አባቷ ከጎዳና ላይ ወደ አረጋውያን መርጃ መወሰዱን ይገልጽላታል። ኬት በጣም ትረበሻለች። ወደ አንድ ጥግ ሄዳ ማልቀስ ስትጀምር ማይክ ሊያጽናናት ይሞክራል። ተቃቅፈው ያድራሉ። የጠዋቱ መብራት ቢበራም ኬት ከአልጋዋ አልተነሳችም ነበር። ድብርት ውስጥ ስለገባች ቀኑን ሙሉ አልጋዋ ላይ ተኮራምታ ትቀራለች። ማይክ መጨነቁን በነገራት ቅጽበት ኬት አባቷ ለዓመታት አይታው እንደማታውቅና ስለ አባቷ ያልነገረችው መጥፎና ቸልተኛ አባት ስለነበር በሱ ስለምታፍር እንደሆነ ትነግረዋለች። ትንሽ ሳምንታት ሲቀሩ አሁንም ኬት ድብርቷ ላይ ነች። ማይክ ለብቻው በመጮህና በመሳል አዲስ የመዝናኛ መንገዶችን ለማግኘት እየጣረ ነው። ለኬት ስለ ምግቡ እየቀለደ ሊያስቃት ቢሞክርም ለውጥ ስላላመጣ አልጋው ላይ አቅፏት ይተኛል። ማይክ አንዳንዴ ለውጥ ካለው በሚል ወለሉ ላይ ይተኛ ነበር። ማይክ ከሁለት ግብዣ አንዱን በስክሪኑ እንድታዝ ኬትን ቢጠይቃትም ገንዘቡን ማባከን እንደማትፈልግ ትገልጽለታለች። ድብርታቸው ቀጥሏል። ማይክ እንደሰለቸው ለኬት ይነግራታል። ይህ ንግግር ኬትን ያነቃቃታል። ወደ ሻወር ከመሄዷ በፊት ማይክን 250 ሺህ ዶላር ቢያስወጣም ሁለተኛውንና የመጨረሻውን ግብዣ ከ screen ኑ ላይ እንዲያዝ ነግራው ትሄዳለች። ማይክ የተባለውን አደረገ። በሩ ተከፍቶ ሲሞን የተባለች ሴት ራቆቷን ስትገባ ይደነግጣል። ስለ ምርምሩ እንደማታውቅና actor በመሆኗ በማናጀሯ ይህ ስራ እንደተገኘላትና እዛ ለ24 ሰዓት ብቻ እንደምትቆይ ታሳውቃለች። ኬት በልጅቷ መምጣት የተደሰተች አትመስልም። ማይክ ከላይ የለበሰውን ይሰጣትና ከፊል ገላዋን ትሸፍናለች። ሲሞን የማይክን የስዕል ጥበብ በማየት ታደንቅለታለች። ይህ ኬትን ይበልጥ ያበሳጫታል። ሲጨልም ማይክ መሬት ላይ ተኝቶ ሴቶቹ አልጋ ላይ እንዲተኙ ይነግራቸዋል። ሲሞን እሷ መተኛት ስለማትፈልግ ሁለቱ አልጋ ላይ ሲተኙ እሷ መሬት ላይ እንደምትሆን ትገልጻለች። ኬት በክርክራቸው ተበሳጭታ መሃል እሷ ተኝታ ሁለቱ በግራና በቀኝ እንዲተኙ ታደርጋለች። ኬት ማታውን አልተኛችም። ሲነጋ ኬት ሲሞንን አልጋ ላይ ስታጣት በመሄዷ ደስ ይላታል። ቢሆንም ሲሞን አልሄደችም ነበር። ሻወር ቤት ውስጥ ገላዋን ስትታጠብ ነበር። በዚህ ሲበዛ የተበሳጨችው ኬት 100,000 ዶላር የሚያስወጣውን ግብዣ አዛ ትንሽ ዕቃ ይሰጣታል። ውስጡ የሚያዝናና ኪኒን ነበረው። ሶስቱም አንዳንድ ይወስዳሉ። ሶስቱም መደነስና መጫወት፣ በቡድን መሳሳም ይጀምራሉ። ከትንሽ ጊዜ በኋላ ማይክ አልጋው ላይ ሲተኛ አልጋው በደም ተጨማልቆ በመቀጠል ውሃ ውስጥ እየዋኘ ታናሽ ወንድሙ ውሃ ስር ሲሰምጥ ያልማል። ሴቶቹ ማይክን ይቀሰቅሱታል። ቢሆንም በጣም ደንግጦ ስለነበር ከዛ ክፍል ካልወጣሁ ብሎ ያስቸግራል። ኬት አጽናንታው እንቅልፍ እንዲወስደው ታደርገዋለች። ሲሞን ማይክ ስለምን እያወራ እንደነበር ኬትን ትጠይቃታለች። አንድ ጊዜ ማይክ ታናሽ ወንድሙን እንዲጠብቅ ይታዘዛል። ማይክ በአደንዛዥ እጽ ደንዝዞ ስለነበር ታናሽ ወንድሙ መዋኛ ገንዳ ውስጥ እየዋኘ ሰምጦ ይሞታል። ማይክ በዚህ የተነሳ ሁሌ የጥፋተኝነት ስሜት እንደሚሰማው ኬት ታብራራለች። ማይክ በመጨረሻም ተነሳ። ሲሞን እናቷን የ12 ዓመት ሕፃን እያለች ማጣቷን ትገልጽለታለች። ሁለቱም የሚወዱትን በማጣታቸው ሐዘናቸውን ይገላለጻሉ። ሲሞን የማይክን እጅ ስትይዘው ኬት ታያለች። ኬት በዚህ ድርጊት በመበሳጨት ሲሞንን መሳደብ ትጀምራለች። ሁለቱ በሚከራከሩበት ሰዓት ማይክ በብስጭት ዝም እንዲሉ ነግሯቸው ይሄዳል። ኬት እንደተሳሳተች ገልጻ ይቅርታ ሲሞንን ትጠይቃታለች። በቀጣዩ ቀን ማይክ ደህና አልነበረም። ሲሞን ሄዳለች። ቢሆንም ግድግዳው ላይ እንዳንተ በወሲብ ያስደሰተኝ ሰው ከዚህ በፊት የለም የሚል መልእክት ተጽፎ ነበር። ኬት በመበሳጨቷ ማይክ ይህ ስህተት እንደሆነና የሆነ ሰው ሊያጋጫቸው ያደረገው እንደሆነ ሊያስረዳ ቢሞክርም ልትሰማው አልቻለችም። በብስጭቷ የተነሳ ስትገፋው ከግድግዳ ጋር ተጋጭቶ ጭንቅላቱ ይደማል። ማይክ ድሮ ወደ ሌላ ሀገር ለስራ ስትሄድ እንኳን ማግጦባት እንደማያውቅ፣ ለሷ ብሎ ሀብታም ጓደኞቹን መተውንና የድብርት ጊዜ ቤት ቁጭ ብሎ አብሯት እንደነበር በመግለጽ ለዚህ ምላሿ ቅናትና ምት በመሆኑ ማዘኑን ይነግራታል። ኬት ይቅርታ እየጠየቀችው ነው። ማይክ ብዥ ብዥ ይልበት ጀምሯል። ማይክ ዶክተር እንዲጠራለት ቢፈልግም በክፍሉ ሕግ መሰረት ዶክተር መጥራት እንደማይቻል አስታውሳው ወተት ትሰጠውና በፎጣ ቁስሉን ትይዝለታለች። ማይክ በዚህ ንግግሯ ደንግጦ እሷ ለሱ እንደማታስብና ዓላማዋ ገንዘብ ብቻ መሆኑን ይገልጽላታል። ደሙ ቢቆምም ለገንዘብ ብላ የት ድረስ ልትጓዝ እንደምትችል ኬትን ይጠይቃታል። ይህ ቦታ ምን ያህል እየጎዳቸው እንደሆነና ይህን ጉዳት ገንዘብ ሊጠግነው እንደማይችል ገልጾ ከክፍሉ ለመውጣት ይሄዳል። ኬት እንዳይወጣ ትነግረዋለች። እምቢ በማለቱም የተደበቀውን መሳሪያ ደቅናበት ታስፈራረዋለች። ማይክ ችላ ብሏት ቀዩን ምልክት ተጭኖ ለማሸነፍ 16 ቀን ሲቀረው ክፍሉን ለቆ ይወጣል። ከብዙ ደባሪ ቀናቶች በኋላ ኬት ግድግዳው ላይ ማይክ ስለሷ የጻፈውን ቃላቶች ማየቷ ለማሸነፍ 2 ቀን ሲቀራት ወደ ቀዩ ምልክት ለመጫን ትሄዳለች። ከብዙ ወራት በኋላ ማይክ ለጤንነቱ እየሮጠ ነው። በድንገት ኬትን ያገኛታል። ከክፍሉ በኋላ ስላልተገናኙ ለማውራት አብረው መጓዝ ይጀምራሉ። ማይክ ክፍሉን ለቃ እንደነበር ወይንም አሸንፋ እንደነበር ኬትን ቢጠይቃትም ጥያቄውን ታስቀይሰውና በፊት ላደረገችው ነገር ይቅርታ ትጠይቀዋለች። ኬት አሸንፋ ስለነበር ገንዘቡን አባቷ ይረዳበት ለነበረው የአረጋውያን መርጃ ድርጅት ማዕድ ቤት እንዲሰራበት ለግሳ ነበር። ፊልሙ ሲያልቅ ንጹህ ክፍል ውስጥ ለውድድር አዲስ ጥንዶች ሲገቡ ያሳያል። ለዛሬ ያቀረብንላችሁ ፊልም ይህንን ይመስል ነበር። እንደወደዳችሁት ባለሙሉ ተስፋ ስንሆን ቻናላችንን subscribe፣ like እንዲሁም share እንድታደርጉ እየጠየቅን እዚሁ ጋር ተሰናበትናችሁ።
ኢትዮፍሊክስ።